ሰላም ሰላም የሀገሬ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ ሰላም ነኝ አልሐምዱሊላህ። ጓደኞቼ ዛሬ ኡስታዝ አህመዲን ጀበል በፌስቡክ ገጹ የሰጠው መግለጫ ስለታገቱት 17 ሴቶች አነብላችኋለሁ። ርዕሱ ለእውነት ፍትህ የበላይነት በጋራ እንትጋ ይላል። እውነት የበላይነት እንድትሆን ፍትህ፣ እኩልነት፣ ነጻነት፣ ዲሞክራሲ በመላ ሀገራችን እንዲሰፍን ያለ ሃይማኖት፣ ብሔር፣ አስተሳሰብ ልዩነት በጋራ መቆም ግድ ይለናል። ለየብቻ በየተራ ከማልቀስ እውነትን፣ ፍትህን፣ የህግ የበላይነት፣ ነጻነት፣ እኩልነትን መሰረት በማድረግ በጋራ በመቆም ጥፋተኞችን በተጨባጭ ማስረጃ በማጋለጥ ማውገዝና ለህግ በማቅረብ ጥፋተኞችን ተገቢው ቅጣት እንዲያገኙ በጋራ መቆም ቢቻል በኢትዮጵያ ሰላም ማስፈን በተቻለ ነበር ይላል። እያንዳንዱ የህብረተሰብ ክፍል የትኛውም አይነት ወንጀል፣ ጥፋት ወይም ኢፍትሃዊ ተግባር የፈጸመውንና የተፈጸመበትን አካል ማንነት ሳያይ ወገንተኝነት ለእውነትን በማድረግ ከዚህ በታች የተጠቀሱት ሌላ መሰል ጥፋተኞችን የሚፈጽሙ በጋራ ቢታገል በኢትዮጵያ ፍትህ ማስፈን በተቻለ ነበር። አንደኛ፣ ለራሱ ፖለቲካዊ፣ ኢኮኖሚያዊ አሊያም ሌላ ጥቅም ሲል የንጹሃን ተማሪዎች የሚያግት ግጭት በመፍጠር ለተማሪዎች ሞትና ጥቃት ብሎም ከትምህርት መስተጓጎል ምክንያት የሆነና እየሆነ ያለ አካል። ሁለተኛ፣ ንጹህ እህቶችና ሴቶችን በማገት ገንዘብ ካልተከፈለኝ ወይም ደግሞ ጥያቄ ካልተመለሰ በሚል እርምጃ ለመውሰድ በዛቻ ጥያቄ የሚቀርብ ጥያቄን ሳይመለስለት ሲቀር ንጹሃንን የሚያጠቃ፣ የሚገል ወይም ሌላ ሰብአዊነት ድርጊት የሚፈጽም። ሶስተኛ፣ የብሔር ወይም የሃይማኖት የበላይነትን አመጣለሁ በሚል መነሻ ወይም በጥላቻ ስሜት ተገፋፍቶ የሌላ ብሔር አባላት፣ ሃይማኖት ተከታይ ወይም የፓርቲ አባል ወይም ደጋፊ ንጹሃን የሚያጠቃ፣ የሚያፈናቅል ወይም በጥላቻ የሚመለከት ስም የሚያጠፋ። አራተኛ፣ ፖለቲካዊ ወይም ሌላ ዓላማ ለማሳካት ሲል የሃይማኖት ተቋማትን የሚያቃጥል፣ የሚያጠቃ፣ የሚያቃጥል፣ የሚከፋፍል ወይም ሌላ መሰል እርምጃዎችን የሚወስድ አካል። አምስተኛ፣ የግለሰቦች ወይም የህዝቦችን ንብረት፣ ተፈጥሯዊ ሀብት ወይም ደግሞ የመሬት ይዞታን ለራሱ ወይም ለወገኑ ጥቅም ለማዋል ሲል ለግለሰቦች ወይም በህዝቦች ላይ የሚያሴር፣ የሚያጠቃ፣ መረጋጋትን እንዲያጡ የሚያደርግ፣ በእጅ አዙር ሊቆጣጠሯቸው ነጻነታቸውን የሚነፍጉ ወይም በእርስ በርስ ግጭት እንዲጠመዱ የሚያደርግ። ስድስት፣ ስልጣኑን ለማደላደል ወይም ስልጣን ለመያዝ ሲል የህዝቦችን አለመረጋጋት፣ ስጋት፣ ግጭትና መፈናቀል እንዲፈጠር የሚሰራ ወይም እያወቁ ኃላፊነትን ሳይወጣ በቸልተኝነት የሚመለከት ፖለቲከኛ ወይም የመንግስት ሹመኛ። ሰባተኛ፣ የራሱ የግል ወይም የቡድን ጥቅም ለማስቀጠል ሲል እውነትን ለመደበቅና የሐሰት ትርክትን የበላይነት እንዲኖረው የሚተጋ ሚዲያ፣ የሐሰት ዜና ፈጥሮ የሚያሰራጭ ጋዜጠኛ ወይም አክቲቪስት፣ የተበዳዮች የፍትህ ፍለጋ ጩኸትን ለማፈን ወይም ለማጠልሸት የሚሞክር የትኛውም አካል። ስምንተኛ፣ የራሱ የብሔር፣ ሃይማኖት ወይም የፓርቲ ወገኖችን ጥቅም ለማስጠበቅ ሲል በየትኛውም ስፍራ ሆኖ በተለያዩ በፍትህ አደባባይ ተቀምጦ ፍትህን የሚያሰፍን እውነትን እንዳይወጣ ለማድረግ የትኛውንም አይነት እኩይ ተግባር የሚፈጽም አካል። ዘጠነኛ፣ የራሱ የፖለቲካ፣ የብሔር፣ ሃይማኖት ወይም የግል ፍላጎት ሌሎችንም ያለ ፍላጎታቸው እንዲቀበሉት ለማድረግ ሲል የሚያሴር፣ ጫና የሚፈጥር፣ በቀጥታም ሆነ በተዘዋዋሪ ሌሎችን የሚያስገድድ፣ በሐሰት የሚወነጅል ወይም የሚያጠቃ። አስረኛ፣ ስልጣኑ ያለ አግባብ በመጠቀም የህዝብና የሀገር ሀብትን ለራሱ የግል ፍላጎት፣ ለብሔር፣ ሃይማኖት ወይም የፓርቲ ወገኖች ወይም ለሌላ ለማይገባው ማንኛውም አካል ያዋለ እና እያዋለ ያለ አካል። እነዚህ ከላይ የተጠቀሱትን በሙሉ ወይም በከፊል የሚፈጽም አካል ብሔር፣ ሃይማኖት፣ ፖለቲካ መስመሩና አሰላለፉ ምንም ይሁን ምን አሊያም የትኛውም ሌላ ማንነት ይኖረው ከየትኛውም ወገን ይሁን ይህ አካል ወይም እነዚህ አካላት ሊወገዙ፣ ከድርጊታቸው እንዲቆጠቡ፣ ለህግ ሊቀርቡ፣ ተገቢውን ቅጣት እንዲያገኙና እንዲታረሙ ያለ ልዩነት በጋራ መስራት ይገባናል። ሀገር ሰላም የምትሆነው፣ አብሮነታችን የሚጎለብተው መሰል አካላትን ማንነታቸውን ሳንመለከት ያለ ልዩነት በጋራ በመቆም ስናወግዝ እንዲሁም ለህግ እንዲቀርቡ በጋራ ስንታገል ብቻ ነው ይለናል ኡስታዝ አህመዲን ጀበል። የታሪክ ተመራማሪና ጸሐፊ ኡስታዝ አህመዲን ጀበል ስለታገቱት ልጆች እንደዚህ ብሎ ገልጿል። እዚህ ድረስ የደረስንበት ምክንያቶች ሁሉን በዝርዝር ገልጾልናል። ኡስታዝ አህመዲን ጀበል በጣም እናከብሮታለን፣ እንወዶታለን። አላህ ረዥም እድሜ ይስጦት። ሰላም ለሀገራችን፣ ሰላም ለኢትዮጵያ ይሁን። የኢትዮጵያን ሰላም የሚጻረሩ ከኢትዮጵያ ይንቀላቸው ነው የምንለው። ሰላም ለሀገራችን። እነዚህ የታገቱት ሰዎች ደግሞ ለቤተሰቦቻቸው ለነሱ ሲል አላህ ሰላም ያደርጋቸው። ያለምንም ህይወት መጉደል ወይም ደግሞ መደፈር ሌላም ሌላም ነገር ሳይደርስባቸው አላህ በሰላም ለቤተሰቦቻቸው ያውቃቸው እላለሁ። ይሄ ነበር የዛሬ ቪዲዮ። ቪዲዮዬን ስለምታዩ አመሰግናለሁ ጓደኞቼ።